አርዕስተ ዜና። በደንቢያ ወረዳ ጥቃት ለማድረስ ሲንቀሳቀስ በነበረ የፋኖ ኃይል ላይ እርምጃ እንደተወሰደበት ተሰማም። የመከላከያ ሚኒስትሩ አጋርነት ፊርማ ለመፈረም ሶማሊያ ገቡም። በአማራ ክልል ያለው የወባ ስርጭት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ60% ጭማሪ ማሳየቱ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በደንቢያ ወረዳ ጥቃት ለማድረስ ሲንቀሳቀስ በነበረ የፋኖ ኃይል ላይ እርምጃ እንደተወሰደበት ተሰማም። በጨዋይትና ደረስጌ አካባቢ የተለመደውን ድንገተኛ ጥቃት ለመፈጸም ሲንቀሳቀስ በነበረ እነ ደረጀ በላይ የሚመሩት የፋኖ ታጣቂ ላይ በተወሰደ ጥቃት ከፍተኛ ጉዳት መድረሱን የአካባቢው ምንጮች ገልጸዋል። በመንግስት ተቋማት ውስጥ ተሰግስገው ለፋኖ መረጃ ሲያቀብሉ የነበሩ ጥገኛ ባለስልጣናት ላይ የእስርና ከስራ መታገድ እርምጃ ስለተወሰደባቸው የመረጃ እጥረት የገጠመው የፋኖ ታጣቂ ትላንት ታህሳስ 23 ቀን 2017 ዓ.ም በገጠመው የተቀናጀ ጥቃት በርካታ ሞትና ቁስል ገጥሞታል ተብሏል። በጥቃቱ ሁለት የፋኖ ታጣቂዎች ከነትጥቃቸው መማረካቸውን የገለጹልን ምንጮቻችን የተማረኩ ታጣቂዎች እነ ደረጀ በላይ ሊፈጽሙ ታቅደውት የነበረውን ጥቃት በዝርዝር አጋልጠዋል ሲሉ ተናግረዋል። ሰሞኑን በአለፋ ደንቢያና አካባቢው ለየት ያለ የፋኖ እንቅስቃሴ መጀመሩን አስመልክቶ አስተያየት የሚሰጡ የአካባቢው ነዋሪዎች በቋራ ደለጎና አያሌ ገጠር አካባቢዎች ላይ በመከላከያውና ሚሊሻው ጥምረት በተደረገው ዘመቻ ብዙ የፋኖ ታጣቂዎች ወደ ቀጠናው ሳይመጡ እንዳልቀረ ገልጸዋል። በሌላ መረጃ የፋኖ ታጣቂ ምዕራብና ምስራቅ ደንቢያ እየተበራከተ የመጣው ሰሞኑን ጎንደር ላይ እየተካሄደ ያለውን የሀገራዊ ምክክር አጀንዳ ልየታ ለማደናቀፍ ታቅዶ ነው ተብሏል። የፋኖ ታጣቂው ከመተማ ጎንደር እንዲሁም ከቋራ ባለፋ በኩል ጎንደር የሚወስዱ መንገዶችን በመዝጋት ከተለያዩ አካባቢዎች ተመልምለው ለሀገራዊ ምክክር አጀንዳ ልየታ ውይይት ወደ ጎንደር ከተማ የሚሄዱ ሰዎችን ለመግደል አቅዶ እየተንቀሳቀሰ ነው ተብሏል። የትላንቱ በነደረጀ በላይ ቡድን ላይ የተወሰደው ወታደራዊ ጥቃት ይህን የፋኖ እቅድ ለማክሸፍ እየተወሰደ ያለው እርምጃ አንዱ አካል ነው ሲሉ ምንጮች ተናግረዋል። ከቅርብ ጊዜ ወዲህ ህብረተሰቡ የፋኖን እንቅስቃሴ የተመለከቱ መረጃዎችን ለሚመለከተው የመንግስት አካል በየጊዜው እየሰጠ መሆኑን በተመለከተ ያነጋገርናቸው አስተያየት ሰጪዎች ፋኖ ንጹሐን ሰዎች ላይ በሚፈጽመው ተግባርና በየጊዜው ቀለብ እንዲያዋጣ ለማድረግ በህዝቡ ላይ የሚፈጥረው ጫና ከህዝቡ ዘንድ የነበረውን ውዴታ ሸርሽሮታል ብለዋል። ትላንት በጨዋይትና ደረስጌ በነበረው ውጊያ ከሁለቱ ወገን ስለደረሰው ጉዳት የቀረበ ዝርዝር መረጃ ባይኖርም ባልጠበቀው መንገድ ድንገተኛ ጥቃት የገጠመው የፋኖ ታጣቂ ከፍተኛውን ኪሳራ አስተናግዷል የሚሉ መረጃዎች ተበራክተዋል። የመከላከያ ሚኒስትሩ የአጋርነት ፊርማ ለመፈረም ሶማሊያ ገቡም። የሶማሊያ ባለስልጣናት ይፋ እንዳደረጉት ከሆነ የኢትዮጵያ መከላከያ ሚኒስትር አይሻ መሐመድ ዛሬ ሐሙስ ታህሳስ 24 ቀን 2017 ዓ.ም በሁለቱ ሀገራት መካከል የአጋርነት ስምምነት ለመፈራረም ሞቃዲሾ ገብተዋል። ሁለቱ ሀገራት በሶማሌላንዱ ስምምነት ምክንያት ለአንድ ዓመት በዘለቀ ዲፕሎማሲያዊ ቀውስ ተሻክረው ከቆዩ በኋላ የተደረገ የሁለትዮሽ ንግግር ነው የተባለለት የመከላከያ ሚኒስትሯ ጉብኝት በምን ጉዳይ ላይ አተኩረው እየተወያዩ እንደሆነ ግልጽ አልሆነም ተብሏል። በጉዳዩ ላይ የኢትዮጵያ መንግስት የሰጠው አንዳች መልስ የለም ያለው ሮይተርስ የኢትዮጵያ ወታደሮች በአውሰም የአፍሪካ ህብረት ተልዕኮ በሚሳተፉበት ሁኔታ ይሁን አይሁን ያለው ነገር የለም። የኢትዮጵያ መንግስት በሶማሊያ ከ10 ሺህ የማያንሱ ወታደሮችን አሰማርቶ ለበርካታ ዓመታት አልሻባብን በመዋጋት በሶማሊያ መንግስት ምስረታ ላይ ጉልህ ሚና ቢጫወትም የሶማሊያ መንግስት ኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት ካልሰረዘች ወታደሮችን እንደሚያስወጣ ሲዝት መቆየቱ አይዘነጋም። ሰሞኑን ከወደ ሶማሊያ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነም የሶማሊያ መንግስት በአውሰም ተልዕኮ ውስጥ የኢትዮጵያ ወታደሮች እንዲሳተፉ መፍቀዱ እየተነገረ ይገኛል። የዛሬው የኢትዮጵያ መከላከያ ሚኒስትር ጉብኝትም ከዚህ ጋር የተያያዘ እንደሆነ በርካታ ምንጮች ጠቁመዋል። በርካታ ዓለም አቀፍና የሀገር ውስጥ ጫናዎች የሶማሊያን መንግስት ሀሳብ አስቀይረውታል የሚሉ ወገኖች ዓለም አቀፉ ማህበረሰብ በሶማሊያ ለኢትዮጵያ ተሳትፎ አልሻባብን በቁጥጥር ስር ማድረግ አይቻልም በማለቱና የተለያዩ የሶማሊያ ግዛቶችም የፌዴራል መንግስቱን ውሳኔ በመቃወማቸው የሶማሊያ መንግስት ሀሳቡን ቀይሯል ብለዋል። በተለይም የቀጠናው ሀገራት የኢትዮጵያን ወታደሮች ከአፍሪካ ህብረት ሰላም አስከባሪ ግብረ ኃይል መቀነስ አልሻባብን ለመዋጋት የሚደረገውን ጥረት ክፉኛ ይጎዳዋል የሚል ትልቅ ስጋት እንደነበራቸው ተነግሯል። ከዚህ በተጨማሪ ሶማሊያ የኢትዮጵያን ወታደሮች አስወጥታ ታሪካዊ የኢትዮጵያ ባላንጣ የሆነችውን የግብፅን ወታደሮች ማስገባቷም ቀጠናውን ወደ ከፋ አለመረጋጋት ይከተዋል የሚሉ አስተያየቶች ጠንከር ብለው ሲቀርቡ መቆየታቸው አይዘነጋም። የዛሬው የመከላከያ ሚኒስትሯ የሞቃዲሾ ጉብኝት የአንካራውን ስምምነት መሰረት በማድረግ የሁለቱን ሀገራት ግንኙነት ወደ ነበረበት የወንድማማችነት ግንኙነት ለመመለስና የኢትዮጵያ ወታደሮች በአውሰም ስለሚሳተፉበት ሁኔታ በጥልቀት ለመወያየት የታቀደ ነው ተብሏል። ጋሮዌ ኦንላይን እንደዘገበው ከሆነ የሁለቱ ሀገራት የዛሬው ውይይት ያተኮረው ወታደራዊ ትብብርና የአንካራው ስምምነት ላይ መሆኑ ታውቋል። የዛሬው ሞቃዲሾ ጉብኝት ኢትዮጵያ ችግሮቿን በውይይት ለመፍታት ያላትን ቁርጠኝነት አሳይቷል ሲሉ በርካቶች አስተያየታቸውን እያቀረቡ ይገኛሉ። በአማራ ክልል ያለው የወባ ስርጭት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ60% ጭማሪ ማሳየቱ ተገለጸም።
በክልሉ እስካሁን ከ1.3 ሚሊዮን በላይ የወባ ተጠቂዎች ተመዝግበዋል የተባለ ሲሆን ከእነዚህ መካከል 7 ሰዎች ሕይወታቸው እንዳለፈ ተገልጿል። የክልሉ ወባ መከላከል ግብረ ኃይል ሰብሳቢና የትምህርት ጽሕፈት ቤት ኃላፊዋ ሙሉነሽ ደሴ በክልሉ ያለውን የወባ ስርጭት አስመልክተው በሰጡት መግለጫም በዚህ ዓመት ያለው የወባ ስርጭት ከባለፈው ዓመት ጋር ሲነጻጸር ባልተለመደ ሁኔታ የ60% ብልጫ አሳይቷል ብለዋል። በዚህ ዓመት ከ1.3 ሚሊዮን በላይ ሰዎች በወባ መጠቃታቸውንና ከእነዚህ መካከል የሰባት ሰዎች ሕይወት ማለፉን የጠቆሙት ኃላፊዋም ይህን ለመከላከል የአርብ እጆች የሚል ዘወትር አርብ ከባለፈው ጥቅምት 15 ጀምሮ እስከ ታህሳስ 30 የሚቆይ ህብረተሰቡን ያሳተፈ የቁጥጥር ዘመቻ እየተካሄደ ነው ሲሉ ተናግረዋል። ኃላፊው አክለውም በክልሉ ለወባ ስርጭት ተጋላጭ የሆኑ 40 ወረዳዎች መለየታቸውንና እነዚህ አካባቢዎች የክልሉን የወባ ስርጭት 70% እንደሚሸፍኑ ገልጸዋል። በዚህ ጉዳይ መረጃ እንዲሰጡን ያነጋገርናቸው የጤና ባለሙያዎች በክልሉ ባለስልጣናት የተገለጸው ቁጥር መንግስት በተቆጣጠራቸው አካባቢዎች ባሉ የጤና ተቋማት የተገኙ መረጃዎችን ብቻ መሆኑን ገልጸው የፋኖ ታጣቂዎች በሚንቀሳቀሱባቸው አካባቢዎች ባሉ የጤና ተቋማት አልፎ አልፎ ሕክምና ቢሰጥም መረጃው ለክልሉ ጤና ቢሮ አይላክም ብለዋል። በክልሉ ጤና ቢሮ ከፍተኛ የወባ ስርጭት አለባቸው ተብሎ የተለዩ 40 ወረዳዎች በተመሳሳይ አብዛኞቹ በታጠቁ ኃይሎች ስር የወደቁ አካባቢዎች መሆናቸውን የገለጹት ባለሙያዎች መድኃኒቶችና የሕክምና ቁሳቁሶች ተዘርፈዋል፣ ሐኪሞችም የተለያዩ የሰብአዊ መብት ጥሰቶች ስለሚደርስባቸው በነጻነት አያገለግሉም ይላሉ። በክልሉ ወባ መከላከል ግብረ ኃይል ሰብሳቢ በኩል የተገለጸው የሟቾች ቁጥር እጅጉን አነስተኛ ነው የሚሉት የውስጥ ምንጮቻችን በበኩላቸው እውነቱን መናገር ፖለቲካዊ ኪሳራ ስለሚያስከትል ትክክለኛ መረጃውን ደብቀውታል ይላሉ። ፋኖ የተባለው ታጣቂ በስፋት የሚንቀሳቀስባቸው እንደ መተማ፣ ቋራ፣ ምዕራብ አርማጭሆና መሰል ቆላማ አካባቢዎች ተገቢ የሕክምና አገልግሎት እንደሌለና በርካታ ሰዎች በሕክምና እጦት በወባ በሽታ በየቀኑ ሕይወታቸው እንደሚያልፍ ምንጮቻችን ገልጸዋል። በክልሉ ለወባ ስርጭት መባባስ በአካባቢ ያለው የጸጥታ ችግር አንዱና ዋናው ሲሆን ከቀናት በፊት ለሕይወት አድን ተግባራት የተሰማሩ አምቡላንሶችና ሰራተኞች በታች አርማጭሆ ወረዳ በፋኖ ታጣቂዎች ጥቃት እንደተፈጸመባቸው የኢትዮጵያ ቀይ መስቀል ማህበር ትላንት በማህበራዊ ፌስቡክ ገጹ ይፋ አድርጓል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።